ሰላም ሰላም። ምናምን ይደብራል። እንዳይደብርሽ አሁን እዛ ጋር ጓደኛ
ጥንድ ጥንድ ሆነው ሲሄዱ bye bye፣ ብቸኝነት ከእንግዲህ bye bye bye። እንግዲህ እና አብርሽ ቤት ሁሉ ጥንድ በጥንድ ሆኖላችሁ ከች በኮረኮንች ብሎላችኋል ቤተሰብ። ሄልሻ ደግሞ እንግዲህ ሌላ ሁጥኝ ፍጥኝ እያለች ትገኛለች። ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስናት ስቱዲዮ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? በየዓለም ዳርቻ ሁላ ሰላማችሁ ብዝት ተረፍረፍ ይበልልኝ እያልኩ ዛሬ ደስ የሚል ቪዲዮ ጋብዣችኋለሁ። እንግዲህ ከወደዳችሁት ደግሞ ያው የተለመደው like እና share subscribe ማድረጋችሁ እንዳይረሳ። መግቢያ ላይ እንዳያቸዋቸው እንግዲህ ጥንድ ጥንድ ሆነው ሲሄዱ ሳይ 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 በሉ ኤፍሬም ተሳክቶለታል። እንግዲህ አዲስ አበባ ላይ ያው ፏፈሽ እያሉ ይገኛሉ። ወንድማማቾቹ ደስ የሚሉ ጥንዶችን አግኝተዋል እና እንደምታወቀው አብርሽ ያው ሩታን የመሰለች ፍቅር አግኝቶ ያው ዛሬ ሌላ ዓለም ውስጥ ነው ያለው እንደምታውቁት ማለት ነው። ምንም እንኳን ብዙ ነገሮች ቢፈጠሩ ማለት ነው። ግን ሀይሚም እንደዛው። በቀጣይ ደግሞ ትንሽየው ነበር የቀረው። ትንሽየውም እንግዲህ ይዞ ጎምለል እያለልን ነው። ጅማሬው ምን ይመስላችኋል? በነገራችን ላይ የሆነ ቪዲዮ አስቀርችው ነው እንጂ የሆነ ጥያቄ ተጠይቃ ነበር እና ያን ጥያቄ የምትመልሰው እንዴት ያው ድምጿን አላወጡትም፣ አውርተውታል፣ ቀርጸው ነበረ። ከዛ ግን ያው አስቀረውት እሱ ሲያመጣው ያመጣዋል ማለት ነው። እና ከባድ ጥያቄ ጠይቃታለሁ ብሎ ነበር። እሱም ጠይቋት ነበር፣ ችግር የለውም ብሏል። በነገራችን ላይ በእውነት እርግጥ ያላት ወይኔ አዲስ አበባ ላይ እንደዚህም ልጅ አይነት አለ። ተመስገን አምላኬ። በእውነት በቃ የሆነ አለ አይደል? እሱም ተናገረ እኮ በጣም ነው የወደድኳት አለ። በጣም ነው የተመቸችኝ ከስር ማለት ነው ከታች እስከ ላይ ድረስ ነው ያያት እና ውበቷን እዛው ፊቷ ሲገልጽላት ነበር። ዓይንሽ ያምራል፣ ጥርስሽ ያምራል፣ በቃ በጣም ነው የተመቸሽኝ፣ በጣም ነው የወደድኩሽ እያላት ነበር። እና እንደው አንድ ነገር ግን ልጠይቅህ ኤፍሬም፣ ዓይንሽ ያምራል፣ ጥርስሽ ያምራል የሚል ወንድ ጥሩ አይደለም። አንተ ጥሩ ልጅ ነህ፣ እርግጥ ያልክ ልጅ ነህ እና ትሄዳላችሁ ከቤዝዬ ጋር ደግሞ ማለት ነው። በጣም ነው የምትስማሙት። በቃ በደንብ ነው የምትሄዱት። ጥንድ ተገኝተዋል ማለት ነው። ግን ብዙ ጊዜ ወንድ ልጅ ሲወድ ማለት ነው ጥርስሽን ከሆነ ጥርስሽ የሆነ ሰዓት ውበቱ ይለቃል። ዓይንሽ ከሆነ የሆነ ሰዓትም ውበቱ ሊቀንስ ይችላል እና በዛን ሰዓት ምን ሊል ነው ታዲያ ትላላችሁ? ይሄ ጥያቄ ለእናንተ ነው። ስለዚህ ወንድ ስትወዱ ሴትም ሆነች ወንድ ሲጀመር የሆነ ውበት ምናምን ምክንያት አድርጎ የተደረገ ነገር ያው የሆነ ሰዓት እንትን ይላል ማለት ነው። ስለዚህ ውበትን ሳይሆን ሰው በመሆኑ ጥሩ ጸባይ፣ አስተዋይ እንዲሁም ደግሞ ፈሪሃ እግዚአብሔር ያላት ሴት ካገኛችሁ ወንዶች ወደኋላ እንዳትሉ ማለት ነው። እና ኤፍሬም እንግዲህ ያው ደስ ብሎታል። ቀጣይ ቪዲዮ እንጠብቃለን። እንግዲህ የጠራት ምሳ ሊጋብዛት ነው። ከምሳ በኋላ ደግሞ ምሳ ልጋብዝሽ ነው ብሏታል። እና ምሳ ብቻ አለችው። ስለዚህ ሌላም ጥያቄ ትፈልጋለች ማለት ነው። ለማንኛውም ግን አብርሽ ያው የመጀመሪያውን ጨዋታ ተጫውቶታል። ትልቁ ሚና ተወጥቶ ከዚህ በኋላ ያለውን ነገር ደግሞ ራሱ ኤፍሬም ነው የሚወጣውና ሴት ልጅ እንደዚህ በፍለጋ ስትገኝ ግን more ደስ ይላል አይደል? በጣም ደስ ይላል። ከምር ኩራት ነው የተሰማኝ እኔ wow። እና ለማንኛውም የፍቅር ጥያቄ ቀርቦላታል። ይህ የፍቅር ጥያቄ እንግዲህ ምላሹ ምን ይሆን? የሁላችንም ጉጉት ነው። በጉጉት ነው የምንጠብቀው። እርግጠኛ ነኝ እሺ ነው የምትለው አይመስላችሁም? ለምን ተፈልጋ ተፈልጋ ስለሆነ የተገኘችው ማለት ነው። ወይ ደግሞ ጊዜ ሊፈጅባት ይችላል፣ አላቅም። እና ኤፍሬምን እንግዲህ አግዙት አግዙት ከስር ሆናችሁ ማለት ነው። በቀጣይ ደግሞ የምንሄደው ወደ ሄለንና እንግዲህ ምንድን ነው ስሙ ዲያስፖራው ጋር ነው የምንሄደው። በነገራችን ላይ ራስሽ ሄለን ማለት ነው። እኔ አልገባኝም ይሄ ነገር ነገሩ ሰውየው ነገሩን እያከረረ ነው የሚሄደው፣ እሷ ደግሞ እንደዛው ናትና ይሆናል አይደለ አልሸሽም ዞር አይነት ነገር ነይ ብሎ ሲልሽ ለምን ሄድሽ ሲጀመር? ከዛ ሲቀጥል ደግሞ አበባው በመጀመሪያ ሲሰጥሽ ለምን ተቀበልሽና ነው እንደገና መልሰሽ እንካ ብለሽ ነው ላይ የምትጥይው?
ቀይ አበባ ለእኔ አይሰራም ለምን አመጣ አለች። ሲጀመር ለምን ተቀበልሽ? አንደኛ ነገር። ሌላ ነገር ደግሞ በቀደም ለታ ከሌላኛው ጓደኛው ጋር ሆና ስትፈትነው ነበረ። ሁኔታውን አየች፣ ተረዳች አይደለ? ስለዚህ ይሄ ልጅ እንደዚህ አይነት አላማ ካለው ከእሱ ጋር እንደገና ምን ያገናኝሻል አንቺ? እንዲህ የሆነ አንዳንድ ጊዜ እንዴት ነው የሆነ ሰው ሲወደን ካወቅን የሆነ በቃ እዛ ላይ act የምናደርግበት በቃ እንደሚወደን ከተረዳን ማለት ነው። ይህ የሴቶች ትልቁ ደካማ ጎን ነው። እንደዚህ አይነት ነገር አይደረግም። አንቺ ራስሽ ህይወት ካለሽ ይሄንን ቪዲዮ እያየ ናቲ ምን ይልሻል? በኋላ እሱ ሄደ በላይ ስታለቃቅሽ ነበረ። በኋላ ግን ለመጨረሻ ትቶሽ እንዳይሄድና ስታለቃቅሽ እንዳናይሽ ማንም አያዝንልሽም። እንደዚህ አንዳንድ ጊዜ የሆነ የሆነ ነገር ያስጠላብናል ብቻ የምናደርገው ነገር ማለት ነው። ስለዚህ ሄለን ይሆናል አይደለ? ብቻ በምን ቃላት ልግለጽሽ አላውቅም። እኔ በጣም ነው የምወዳት በነገራችን ላይ ግን በዚህ ቪዲዮዎች ላይ በተደጋጋሚ ትሰሪዋለሽ ከዚህ ልጅ ጋር ማለት ነው። ይህ ልጅ እንግዲህ በባለፈው ቤት ድረስ እስከ መምጣት ደርሶ ብዙ ነገሮች ተፈጥረው ከዛ በኋላ ተነጋግረን ጨርሰናል ካላችሁ በኋላ እንደገና ከሱ ጋር ምን ያርመጠምጥሻል? አይ አይ በይ እንግዲህ ኮስተር ኮፍጠን በይልን እንልሻለን። ያለዛ ደግሞ እንግዲህ እንደሚለመድ።